ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። በቅድሚያ መረጃዎችን እናስታውቃችሁ። በሰዓቱ ጥንቅራችን የግንባር መረጃንም ይዘናል። በዛሬው ዕለት ከቆቦ አልፎ ወደ አላማጣ ትግራይ አቅጣጫ ውጊያዎች መካሄዳቸውን ቀጥለዋል። ሙሉ መረጃ በዝርዝሩ ጥንቅራችን አካተነዋል። ሰዓቱን ጠብቆ ይደርሳችኋል። ለወራት ድምጻቸው የጠፋ የህወሓቱ ጀነራል እና የጦርነቱ አዋጊ ጀነራል ጻድቃን ገብረትንሳኤ ከአንድ አሜሪካ ተቋም በድብቅ ያደረጉት ንግግር አፈትልኮ ወጥቷል። ንግግሩና ጌታቸው ረዳን አስደንግጧል። ጀነራሉ ኢሳያስ ካሸነፈን እኛ ብቻ ሳንሆን ሱዳንም ያበቃላታል ብለዋል። ከኢትዮጵያ መንግስት ጋርም ህወሓት በተደጋጋሚ በሚስጥር ተገናኝቶ በመጨረሻ ጉዳት የሰራ መሆኑን አብራርተዋል። 1 ሚሊዮን ሰራዊት የሚሳተፍበት ግዙፍ ጦርነት ነው ሲሉ ጀነራል ጻድቃን ተደምጧል። ሙሉ መረጃውን ይዘነዋል። በሱዳን ከመከላከያ ሰላም አስከባሪ የከዱ መልሰው ህወሓትን መክዳት ጀመሩ። ገሚሱ እጁን ሲሰጥ ሌሎች ለህወሓት መሰለፍ አቁመው ወደ ካምፕ እየተመለሱ ነው። በተያዘ የህወሓት አራተኛ ዙር ምልመላ በትግራይ ተቃውሞ ገጥሞታል። ሁለቱንም አያይዘን እናደርሳችኋለን። የኢትዮጵያ አየር መንገድ በሽልማት ተንበሸበሸ። በዓለም ከሚከበረው የአቪዬሽን ሽልማት በአንድ መድረክ አራት ሽልማቶችን ጠቅልሏል። የምስራቹን እናጋራችኋለን። አሜሪካና ኬንያ በኢትዮጵያ ጉዳይ መምከራቸው ተገለጸም። ብሊንከንና የኬንያ ፕሬዝዳንት በስልክ ምን ይሻላል ሲሉ ተነጋግሯል። ምን ተባባሉ የሚለውን እናያለን። የፍትህ ሚኒስቴር መደፈር ሳያንሳት በጩቤ ስለተገደለችው ልጅ መረጃ ወጣ። ገዳዩ በዋስ ተለቋል የሚለው ውሸት ሲል የግድያ ሂደቱ ላይ ማብራሪያ ሰጥቷል። መረጃውን ይዘነዋል። በሱዳን ስደተኛ ካምፕ የዝንጀሮ ፈንጣጣ በእጅጉ እየጨመረ ነው። በስደተኛ ካምፕ በወረርሽኙ የተጠቁ ከ120 በላይ ሆኖ ሲል የተባበሩት መንግስታት ድርጅት ገልጿል። ይህንንም እንመለከተዋለን። ቆይታችሁን ከሐናን አዲስ ጋር እንድታደርጉ በአክብሮት እንጠይቃለን። የግንባር መረጃም ከሰሞኑ ህወሓት ከቆቦ ሮቢትና ጎብዬ እንዲሁም በዙሪያው ካሉ ወሳኝ ወታደራዊ ስትራቴጂካዊ ጠቀሜታ ካላቸው አካባቢዎች ከተባረረ በኋላ አሁንም ከቆቦ አልፎ ወደ ትግራይ ወሰን ውጊያዎች እየተካሄዱ ነው። በዛሬው ዕለትም በግራ ካሱ ተራራማ ቦታዎች ላይ በርካታ የህወሓት ምሽጎች በድሮን ከጥቅም ውጪ ሆነዋል። ለዛሬው ዕለትም በራያ ቆቦ አጃ ጥሙጋ ተቆርጦ የቀሩ በርካታ የህወሓት ተዋጊዎች በጥምር ጦሩ በየጋራውና በየሸንተረሩ የተለቀሙ መሆኑ ታውቋል። በርካቶቹም የህወሓት አመራሮች በዞብል ተራራ ዙሪያ እጅ ሰጥተዋል ተብሏል። በቀጣይ በየቦታው ተቆራርጦ የቀሩ የህወሓት ወታደሮች በተቆራረጠ መልኩ ወደ ትግራይ ለመግባት በየቦታው ተኩስ እያሰሙ ቢሆንም አሳሳው በመቀጠሉ በርካቶቹ ተስፋ በመቁረጥ እጅ እየሰጡ መሆኑን ታውቋል። የአካባቢው ማህበረሰብ ከጥምር ጦሩ ጋር በአንድ ላይ በመሆን ህወሓት በቀጣይ ያልሰበሰበውን የሰራዊቱን አስክሬን ሰብስቦ ሲቀብር ነበር ተብሏል። ይሄ በእንዲህ እንዳለ ህወሓት በዛሬው ዕለት በኤርትራ አየር ኃይል ከባድ ድብደባ ደርሶብኛል በማለት ለዓለም አቀፉ ማህበረሰብ አቤት ብለዋል። መረጃ የተለቀቀው በጌታቸው ረዳ በኩል ሲሆን የትግራይ ሚዲያ ሀውስ፣ የትግራይ ቴሌቪዥን እና ድምፀ ወያኔ እየተቀባበሉ አሰራጭቶታል። የህወሓትን መረጃ እንዳለ ተቀብሎ የሚያሰራጨው ሮይተርስ የዜና ወኪል ከዚህ ቀደም የተሳሳተ መረጃን አሰራጭቶ ቪዲዮን ለማንሳት ከተገደደ በኋላ የህወሓትን መረጃ ተቀብሎ እንዳለ ከማሰራጨት ተቆጥቧል። ይሄ በእንዲህ እንዳለ በሮቢት ጎብዬ በተደረጉ አሰሳም በርካታ አንገታቸው ተቆርጦ የተጣሉ አስክሬኖች ተገኝተዋል። እነዚህም አንገታቸው ተቆርጦ ቀሪ ክፍላቸው የተገኙ ሰዎች ምናልባትም በቦታ የነበሩ የህወሓት አዋጊዎች ሊሆኑ ይችላሉ የሚል ጥርጣሬን አሳድሯል። ከዚህም በተጨማሪ ህወሓት ወደ ትግራይ ሲሸሽ በርካታ የቆቦ ነዋሪዎችን አፍኖ ወስዷል ተብሏል። ጥምር ጦሩ የህወሓት ጦር ነበረባቸው የተባሉ የቆቦ ዙሪያ ጓዳ ጎድጓዳን የፈተሸ ሲሆን በአንድ ቤትም በርካታ መጠን ያለው አደንዛዥ እጽም ተገኝቷል። ይሄ በእንዲህ እንዳለ በምስራቅ ወለጋ ከሰሞኑ በኦነግ ሸኔ ከበባ ከተደረገባቸው 7 ወረዳዎች ውስጥ በሁለት ወረዳዎች የታጣቂ ወታደሮች ዘልቆ የገቡ መሆኑ ታውቋል። እስካሁን ድረስ ነዋሪዎቹ ያሉበትን ሁኔታ ማወቅ አልተቻለም። በአካባቢው የስልክ ኔትወርክ እየሰራም አይደለም። በሌላ መረጃም ኦነግ ከተከበቡ 7 ወረዳዎች ወደ ሁለቱ ገብቷል። በ7 ወረዳዎች ኔትወርክ ተዘግቷል። በቀጣይ መረጃ ጀነራል ጻድቃን ምስጢሩን ዘረገፉት። በኢሳያስ ከተሸነፍን አበቃልን፣ ውጊያው በ1 ሚሊዮን ጦር ነው እየተካሄደ ያለው። ለወራት ድምጻቸው ጠፍተው የከረሙት የህወሓቱ ጀነራል ጻድቃን ገብረትንሳኤ ይፋ ባልሆነ አንድ ውይይት ላይ ያደረጉት አንድ የስልክ ውይይት ሾልኮ ወጥቷል። ጀነራል ጻድቃን በዚህ ውይይታቸው ከወቅታዊ የግንባር ላይ ጦርነት ጋር በተያያዘ ህወሓት የገጠሙትን ፈተናዎች በሚገባ አብራርቷል።
ጀነራሉ በዚህ በትግራይ ሆኖ በሳተላይት ስልክ ውይይት ያደረጉት መቀመጫውን በዲሲ ካደረገና ሄሪቴጅ ፋውንዴሽን ከተባለ ድርጅት ጋር ነው። መረጃው ለሚዲያ ፍጆታ የማይውል ቢሆንም ካናዳዊ ጋዜጠኛ ጄፍሪ ፒርስ ይፋ ማድረጉ በህወሓት ሰዎች ዘንድ ከፍተኛ ድንጋጤ ፈጥሯል። በዚህም ጌታቸው ረዳ ተረጋጉ፣ ነገሩ እንዲህ ነው በማለት መረጃውን በትዊተር ገጹ ላይ አጋርቶታል። ጀነራል ጻድቃን በዚህ ማብራሪያቸው ህወሓት እስከ 250 ሺህ የሚሆኑ ተዋጊዎችን በዚህ ጦርነት ያሰለፈ መሆኑን አብራርቷል። ከዚህ ውጭም ኢትዮጵያና ኤርትራ በጋራ እስከ 750 ሺህ ጦር ያሰለፉ መሆኑን ያብራሩት ጀነራል ጻድቃን በዚሁ ማብራሪያቸው 1 ሚሊዮን ጦር የሚሳተፍበት ግዙፍ ጦርነት መሆኑን ሊታወቅ ይገባል ሲሉም አብራርተዋል። ጻድቃን ገብረትንሳኤ በዚህ የስልክ ውይይታቸው ጦርነቱ ከባድ መሆኑን አንስቷል። ጦርነቱ ተራ ግጭት ሳይሆን መጠነ ሰፊ ግዙፍ ጦርነት ነው ብለውታል። ጀነራል ጻድቃን በዚህ ውይይታቸው ከኢትዮጵያ መንግስት ባለስልጣናት ጋር የህወሓት አመራሮች ለሶስት ጊዜያት ያህል ተገናኝተው የተወያዩ መሆኑን አመልክተው የመጨረሻ ውይይትና ድርድር በጅቡቲ የተካሄደ መሆኑን ያብራሩት፣ ነገር ግን ወደ መግባባቱ ከተደረሰ በኋላ በኢትዮጵያ መንግስት ተክደናል ሲሉም ተናግሯል። በአሁኑ ሰዓት የዚህ ጦርነት አድራጊ ፈጣሪም ፕሬዝዳንት ኢሳያስ አፈወርቂ መሆናቸውን ያብራሩት ጀነራል ጻድቃን ፕሬዝዳንት ኢሳያስ በተለይ በሜካናይዝድ በኩል ከታንክ ሌሎች ተተኳሾችና ድሮኖች ሳይቀር በሰፊው ያሰለፉ መሆኑን አብራርቷል። በዚህ ጦርነት ከተሸነፍን እኛ አይደለም ቀጠናው በቃለት፣ በቀጣይ የምትበላ ሱዳን ናት። ከዚያ በኋላ ኢሳያስ ነው የቀጠናው አለቃ የሚሆኑ ሲሉም ጀነራል ጻድቃን በዚህ ማብራሪያቸው ያላቸውን ስጋት ጭምር አጋርቷል። በሌላ መረጃም በሱዳን ከመከላከያ የከዱ መልሰው ህወሓትን መክዳት ጀመሩ። የህወሓት አራተኛ ዙር ምልመላ በትግራይ ተቃውሞ ገጥሞታል። ከዚህ ቀደም የኢትዮጵያን ስም ይዘው በሰንደቅ ዓላማዋ ስር ተንበርክከው ቃል በመግባት በተለያዩ ሀገራት በሰላም ማስከበር ግዳጅ ተሰማርተው የነበር የትግራይ ተወላጆች የመከላከያ ሰራዊት አባላት የሰሜኑ ጦርነት ከተቀሰቀሰ በኋላም ሀገራቸውን እየከዱ ወደ ህወሓት መቀላቀላቸው ይታወሳል። ጥቂት የማይባሉ ደግሞ ያለን አንድ ሀገር ነው፣ የገባነውም ቃል አናፈርስም በማለት በዓላማቸው ጸንተው ቆይተዋል። ዛሬ ደግሞ ከመከላከያ ከድተው በሱዳን የህወሓት ቡድንን የተቀላቀሉ ህወሓትን እየከዱ እጃቸውን መስጠታቸውን እንዲሁም ወደ ካምፕ እየተመለሱ መሆኑ ተዘግቧል። እነዚህ በሰላም ማስከበር ግዳጅ ቆይተው ወደ ህወሓት የተቀላቀለ የትግራይ ተወላጆች የመከላከያ ሰራዊት አባላት ለወራት ረሃብና ጥምን ተቋቁመው በግንባር ቢቆዩም ሁኔታዎች ከጠበቁት በላይ የሆነባቸው በመምጣቱ ከቡድኑ እየከዱ እጅ መስጠታቸው ተነግሯል። አብዛኞቹ ሀገራቸውን የከዱ የትግራይ ተወላጅ የሰላም አስከባሪ አባላት በሱዳን ከሚገኙ የህወሓት ቡድን ክንፍ ጋር የሚንቀሳቀሱ ሲሆን ያለምንም ክፍያ በመቆየታቸው ሲያማርሩ እንደነበረ ተነግሯል። አሁን ላይ ታዲያ ከሱዳን የጸጥታ አካላት ጋር በመመሳጠር ወደ ስደተኛ ካምፖች ለመግባት እየሞከሩ መሆናቸው እየተገለጸ ነው። በተያዘ የትግራይ እናቶች ልጆቻችን አንዴ ተወልደዋል፣ መልሰን አንውጣቸው ነገር የሚል መሪር ሀዘን ውስጥ ወድቋል ተብሏል። የህወሓት አመራሮች የትግራይ እናቶችን ሰቆቃ መቋጫ ሰጥቶታል። የትግራይ እናቶች በመከራ አሳድገው ልጄ ለቁም ነገር ደረሰልኝ፣ ጧሪ ቀባሪ ያገኘው እያሉ የእፎይታ ዘመናቸውን ለማጣጣም በሚጓጉበት ወቅት አሸባሪ ህወሓት በግድ ከጉያቸው እየነጠለ ለጦርነት መማገዱን መሪር ሀዘን እያስከተለ መሆኑን ከክልሉ የሚወጡ መረጃዎች ያሳያሉ። ህወሓት በተለያዩ ግንባሮች ሶስተኛ ጦርነት ለኩሶ ከፍተኛ ሰብአዊ ኪሳራ ደርሶበት ወደ ኋላ እየሸሸ መሆኑን ከሰሞኑ የቦታ ለውጥ በሚል በህወሓትን መገለጹ ይታወሳል። አሁንም ቡድኑ ለቀጣይ ወታደራዊ እንቅስቃሴው የተመናመኑን የሰው ኃይሉን በማሟላት ለቀጣይ ውጊያ አዘጋጃለሁ እያለ ነው። ለዚህም ይረዳው ዘንድ ታዳጊና ወጣቶችን እያደነ በግዳጅ ወደ ማሰልጠኛ እንዲገቡ እያደረገ እንደሚገኝ ከትግራይ የሚሰሙ ምንጮች እየተናገሩ ነው። የትግራይ እናቶች ከዚህ ቀደም ልጆቻቸውን ወደ ግንባር ከመላክ ይልቅ ያላቸውን ጥሪት ሽጠው በደላሎች አማካኝነት ከክልሉ ውጭ ወደ ሌሎች ስፍራዎች እንዲሄዱ ያደርጉ ነበረ። አቅም የሌላቸው ደግሞ ከአንድ አካባቢ ወደ ሌላ አካባቢ እየተዘዋወሩ እንዲደበቁ በማድረግ የልጆቻቸውን ሕይወት ለማሰንበት ሞክረዋል። አሁን ግን ህወሓት ይህን ለመከላከል በክልሉ የአንድ ዞን መታወቂያ ይዞ ወደ ሌላ ዞን መንቀሳቀስ አይቻልም የሚል ሕግ አውጥቶ የሚደበቁት ልጆች ለመቆጣጠር እየሞከረ ይገኛል። ታዲያ እናቶች ከፍተኛ ጭንቀት ውስጥ መግባታቸው እየተሰማ ነው። የመረጃ ምንጩ ስሌማን አባይ ነው። ወደ ቀጣይ መረጃ ስናልፍ የኢትዮጵያ አየር መንገድ በሽልማት ተንበሸበሸም። የኢትዮጵያ አየር መንገድ በለንደን በተካሄደው ስካይትራክስ 2022 የዓለም የአየር መንገዶች ሽልማት ላይ በርካታ ሽልማቶችን ተቀዳጅቷል። ሽልማቱ ከሰሞኑ በእንግሊዝ ለንደን ከተማ ላይ እየተደረገ መሆኑ ተነግሯል። በአራት ዘርፎች የአህጉሩ ምርጥ አየር መንገድ ሆኖ በሽልማቱ ተንበሽብሿል።
የአየር መንገዱ የሚዲያ አማካሪ የሆነ ድርጅት ባወጣው መረጃም አየር መንገዱ ያሸነፋቸውን ሽልማቶች ዝርዝር አሳውቋል። አየር መንገዱ ለአምስተኛ ተከታታይ ዓመታት የአፍሪካ ምርጡ አየር መንገድ ሆኖ አሁን የ2022 ሽልማት የወሰደ ሲሆን በ business class ምርጥ የአህጉራዊ አየር መንገድም ተብሏል። እንዲሁም የ2022 ምርጥ economy class እና best business class on board catering in Africa በሚል አራት ሽልማቶች በአንድ መድረክ አግኝተዋል። የሚዲያ አማካሪ ድርጅቱ እንደገለጸው አየር መንገዱ አሁን ላይ በዓለም ምርጥ 100 አየር መንገዶች ዝርዝር ውስጥ የተካተተ ሲሆን 26ኛ ደረጃ መያዙ ታውቋል። በ2021 አየር መንገዱ የነበረው ደረጃን በ11 ማሻሻሉም ተገልጿል። የአየር መንገዱ ዋና ስራ አስፈጻሚ ሆነው አቶ መስፍን ተስፋው በስነ ስርዓቱ ላይ ተገኝቶ ንግግር ያደረገ ሲሆን በውጤቱ እጅግ መደሰቱን ገልጿል። ስራ አስፈጻሚ ባደረገው ንግግር ደንበኞቻችንና ሌሎች በመምረጥ ሂደቱ የተሳተፋችሁ በሙሉ ድምጻችሁን እናከብራለን፣ ምርጡን አገልግሎታችንን የበለጠ እንቀጥልበታለን ብለዋል። የዓለም አየር መንገዶች ሽልማት እንደ አውሮፓ አቆጣጠር በ1999 የተመሰረተና ገለልተኛና ወገንተኛ ለሆነ ሽልማት ተቋም ነው። ሽልማቱ የሚሰጠውም በዓለም አየር መንገድ ከሚበሩ መንገደኞች በሚሰበሰብ አስተያየት ነው። ይህ ሽልማት ዓለም አቀፍና ትልቅ ከመሆኑ የተነሳም በሚዲያ የሚታወቀው የአቪዬሽን ኢንዱስትሪ ኦስካር በሚል መጠሪያ ነው። ታዲያ የኢትዮጵያ አየር መንገድ በዓመቱ በርካታ የስም ማጥፋት ክሶች እንደ ሲኤንኤን ባሉ ሚዲያዎች ዘመቻ የተደረገበት ቢሆንም የተጓዦች የአህጉሩ ምርጫ መሆኑን በተሰጠው አራት ሽልማት አስመስክሯል። በሌላ መረጃም አሜሪካና ኬንያ በኢትዮጵያ ጉዳይ መምከራቸው ተገለጸም። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የኬንያ ፕሬዝዳንት ዊሊያም ሩቶ በኢትዮጵያ ጉዳይ መምከራቸው ተገለጸም። የአሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ በሰጡት መግለጫም ሁለቱ መሪዎች በነበራቸው የስልክ ቆይታ የሰሜን ኢትዮጵያ ጦርነትን በተመለከተ ተወያይቷል ብለዋል። አሜሪካ በሰሜን ኢትዮጵያ ያለውን ችግር አብቅቶ ሁሉም ወገኖች ወደ ጠረጴዛ መጥተው ለድርድር እንዲቀመጡ በአፍሪካ ሕብረት በኩል እየተደረገ ያለውን ጥረት ለመደገፍ ቁርጠኛ እንደሆነች በተደጋጋሚ ስትገልጽ መቆየቱ የሚታወቅ ነው። የአሜሪካ አፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር እያደረጉት ያለውን ጥረት የዚህ አካል እንደሆነም እሙን ነው። ኬንያም በተመሳሳይ በኢትዮጵያ ሰላም እንዲመጣ ከፍተኛ ፍላጎት እንዳላት ስትገልጽ የምትደመጥ አገር ናት። የኬንያ ፕሬዝዳንት ዊሊያም ሩቶ በሰሜን ኢትዮጵያ ያለው ሁኔታ በጣም እንደሚያሳስባቸው በቅርቡ መናገራቸው አይዘነጋም። ፕሬዝዳንቱ በቅርቡ ከፍራንስ 24 ጋር በነበራቸው ቃለ ምልልስ በሰሜን ኢትዮጵያ ያለው ጉዳይ መፍትሄ እንዲያገኝ ተስፋ አድርጋለሁ ሲሉ ተሰምተዋል። በኢትዮጵያ ውስጥ የሚፈጠረው ማንኛውም ነገር ወደ ኬንያ ይደርሳል ያሉት ዊሊያም ሩቶ ግጭቱ መፍትሄ እንዲያገኝ ኬንያ የራሷን ሚና ትጫወታለችም ብለዋል። አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ ከቀናት በፊት በነበረው በዓለ ሲመታቸው በኢትዮጵያና በታላላቅ ሐይቆች ቀጠና ወይም Great Lakes ሰላም ለማምጣት በሚደረገው ጥረት የቀድሞ ፕሬዝዳንት ኡሁሩ ኬንያታ የሚያከናውኑትን ተግባር እንደሚቀጥሉ መናገራቸው ይታወሳል። 2 ዓመት ሊሞላው አንድ ወር ብቻ የቀረው የሰሜን ኢትዮጵያ ጦርነት ድጋሚ መቀስቀስን ተከትሎ ተዋጊ ኃይሎችን ከማደራደር ጋር ተያይዞ ከአፍሪካ ሕብረት በተጨማሪም የኡሁሩ ኬንያታ ስም በተደጋጋሚ ሲነሳ መቆየቱ ይታወቃል። የአሁኑ የአሜሪካና የኬንያ መሪዎች ውይይት እንደገና የተቀሰቀሰውን ጦርነት ከማርገብና ተፋላሚ ኃይሎች በአፍሪካ ሕብረት ጥላ ስር ወደ ድርድር እንዲመጡ ከማድረግ አንጻር የራሱ ሚና ሊኖረው እንደሚችል ይገመታል። በሌላ በኩል የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ኬንያ ዓለም አቀፍ ሕግን ለማስከበር ላሳየችው ቁርጠኝነት ሩቶን አመስግነዋል። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኬንያ ፕሬዝዳንት ዊሊያም ሩቶን ኬንያ የተባበሩት መንግስታት የጸጥታ ምክር ቤት የሩሲያን የይስሙላ ሪፈረንደም ውድቅ ያደረገበት የውሳኔ ሀሳብን መደገፏንና የዓለም አቀፍ ሕግን ለማስከበር ያሳየችውን ቁርጠኝነት ያላቸው አድናቆት ገልጾላቸዋል ብለዋል ቃል አቀባዩ ኔድ ፕራይስም። በሌላ መረጃም የፍትህ ሚኒስቴር መደፈር ሳያንሳት በጩቤ ስለተገደለችው ልጅ መረጃ ወጣም። ገዳዩ ሰው በዋስ ተለቋል የሚለው ውሸት ነው፣ የግድያ ሂደቱ ላይ ማብራሪያ ሰጥቷል። ፍትህ ሚኒስቴር ታዳጊ አዳናዊት ይሄይስን በመግደል የተጠረጠረውን ግለሰብ በተመለከተ ማብራሪያ ሰጥቷል። ሚኒስቴሩ በማብራሪያው አዳናዊት ይሄይስ በምትባለው ወጣት ላይ ያስገድዶ መድፈርና ግድያ ወንጀል ፈጽሟል በሚል በተጠረጠረ ግለሰብ ላይ እየተካሄደ ያለው ምርመራ በጥንቃቄ እየተመራ ይገኛል ብሏል። ግለሰቡ በዋስትና ወጥቶ ነበር ተብሎ በተለያዩ ማህበራዊ ሚዲያዎች እየተሰራጨ ያለው መረጃም ሐሰተኛ መሆኑን ገልጿል። በፖሊስና የአቃቤ ሕግ የምርመራ ቡድን እስካሁን በተሰበሰበው ማስረጃ መሰረት ተጠርጣሪው ሚካኤል ሽመልስ ሟች አዳናዊት ይሄይስ ላይ ከ10 ዓመቷ ጀምሮ በተለያዩ ጊዜያት ያስገድዶ መድፈር ወንጀል ሲፈጽምባት እንደቆየ መታወቁን ጠቅሟል። ሟች ዕድሜው 17 ዓመት እስኪደርስም ድረስ ተመሳሳይ ድርጊት ሲፈጽምባት ቆይቶ መስከረም 14 ቀን 2015 ዓ.ም ድርጊቱን ሲፈጽም ያየው ሰው ለእናቷ በተናገረው መሰረት ጥቆማው ለፖሊስ መድረሱን ነው የፍትህ ሚኒስቴር የገለጸው።
ፖሊስም በአስገድዶ መድፈር ወንጀል የተጠረጠረውን ይህንኑ ግለሰብ ለመያዝ እንዲችል ከፍርድ ቤት የመያዣ ትዕዛዝ በማውጣት ወደ መኖሪያ ቤቱ ይሄዳል። ይሁንና ተጠርጣሪው የፖሊሶችን መምጣት ያውቅ ስለነበረ አስቀድሞ ከአካባቢው ይርቃል። በዚህ ምክንያት ፖሊስ ወደ መጣበት ተመልሶ በሌላ መንገድ ግለሰቡን በቁጥጥር ስር ለማዋል ጥረት ማድረጉን ይቀጥላል። ከሰዓታት በኋላ ተጠርጣሪው ከሄደበት ተመልሶ ሟች ከእናቷ ጋር እንዳለች ለፖሊስ የጠቆምሽውን ያዋረድሽኝ አንቺ ነሽ በማለት በስለት ወግቶ እንደገደላትና ወደ ቤቱ ተመልሶ ልብሱን በመቀየር ሊያመልጥ ሲል በአካባቢው ሕብረተሰብ ሊያዝ እንደቻለ መረጃውን እንደሚያስረዳ ሚኒስቴሩ አስታውቋል። ግለሰቡ ታዳጊ አዳናይትን የገደለው በዋስትና ከወጣ በኋላ ነው በሚል በማህበራዊ ሚዲያው ሲሰራጭ የነበረው መረጃም የሐሰት መሆኑን አስታውቋል። በቀጣይ የምርመራ ሂደቱን ተከታትሎ ለሕዝብ መረጃ እንደሚያቀብልም ነው የፍትህ ሚኒስቴር አስታወቀው። በመጨረሻ መረጃችን በሱዳን ስደተኛ ካምፕ የዝንጀሮ ፈንጣጣ አደገኛ ስርጭት፣ በወረርሽኙ የተጠቁ ከ120 በላይ ሆኑ ሲል የተባበሩት መንግስታት ገለጸም። በሱዳን ስደተኞች ካምፕ የዝንጀሮ ፈንጣጣ ወረርሽኝ መግባቱንና ይህን ተከትሎ የሱዳን ጤና ሚኒስቴር በተለይ ኢትዮጵያውያን የሚበዙበትን ካምፕ ዝግ ማድረጉ መዘገቡ ይታወሳል። ቀደም ሲል ወደ 20 የሚሆኑ ስደተኞች የተጠረጠሩ ሲሆን አሁን ላይ የተባበሩት መንግስታት ድርጅት በሰጠው መረጃ መሰረት በሁለት ስደተኛ ካምፖች ያለው ወረርሽኝ 120 ሰዎችን መያዙን አሳውቋል። የተባበሩት መንግስታት የስደተኛ ጉዳይ ኤጀንሲ ባወጣው መረጃም በሱዳን በተለይ ቱናይ ባህና ኡምራ ኩባ በሚባል ስደተኛ መጠለያዎች ወረርሽኙ እየተስፋፋ መሆኑን አመልክቷል። ቀደም ሲል በሱዳን ጤና ሚኒስቴር ማውጣትና መግባት የተከለከለበት ካምፕ 24,000 ስደተኞችን የያዘ ሲሆን ከሰሜን ኢትዮጵያ ክልል በጦርነቱ ምክንያት ተሰደው የተጠለሉበት የሚበዙበት መሆኑ ይታወቃል። በሌላ አዳዲስ መረጃ እስከምንገናኝ ቸር ሰንብቱ።